የአርባ ምንጭ ዩኒቨርሲቲ ፕሬዝዳንት ዶክተር ዳምጦ ዳርዛ እንደገለጹት ዩኒቨርሲቲው ስድስት ንዑሳን ፕሮጀክቶችን ይዞ የተነሳ ሲሆን፣ በመጀመሪያው ዙር ፕሮጀክት 19 መምህራንን በተለያዩ የትምህርት መስኮች በሶስተኛ ዲግሪ የሚማሩ ሲሆን፣ መምህራኑ ትምህርታቸውን ሲጨርሱ ለአካባቢው ችግር ፈቺ ምርምሮችን የሚያደርጉበት በመሆኑ ይህም ለቴክኖሎጂ ሽግግር አስተዋጽኦ እንዳለው ገልጸዋል።
ስድስት ፕሮጀክቶችን፣ ንዑሳን ፕሮጀክቶችን ይዞ ነው የተነሳው። እነዚህ ፕሮጀክቶች በሚጀመሩበት ጊዜ በእያንዳንዳቸው ላይ ሶስተኛ ዲግሪ የእኛ መምህራን የሚማሩበት ነው መሆነው። በሱ research ኣቸው ምርምራቸውን ሰርቶ መጨረሻ ላይ ሲመለሱ ወደ ተግባር፣ ወደ ልማት የሚገባ ነው መሆነው።
መምህራኑ ለመመረቂያ በሚሰሩ ጥናታዊ ጽሑፍ እውቀታቸውን ብቻ የሚያሳድጉበት ሳይሆን ለሕብረተሰቡ አገልግሎት የሚሰጥ ልማታዊ ፕሮግራም እንደሚሆን አስገንዝበው፣ ዩኒቨርሲቲው ከውጭ ሀገራት ዩኒቨርሲቲዎች ጋር መስራቱ ዓለም አቀፋዊነቱን ያሳድጋል ብለዋል።
ምርምሩ ሲጠናቀቅ ለዲግሪያቸው ማሟያ ወይም shelf ላይ የሚቀመጥ ታትሞ ብቻ የሚቀር ሳይሆን ወደ ፕሮጀክት ተቀይሮ ወደ ሀገራዊ ልማት የሚቀየር ነው መሆነው።
በአርባ ምንጭ ዩኒቨርሲቲ የውሃ ስነ ምህዳር ተመራማሪና ከዓለም አቀፍ ዩኒቨርሲቲዎች ጋር ያሉ ፕሮግራሞች ማናጀር ዶክተር ፋሲል እሸቱ በበኩላቸው የምርምር ስራዎችን ተግባራዊ በማድረግ ማህበረሰብ አቀፍ አገልግሎት እንዲሰጥ እየተሰራ መሆኑን ገልጸዋል።
19 የሶስተኛ ዲግሪ ተማሪዎችን ምርምር ስራዎችን ለማካሄድ ያለምንም እንከን እንዲያከናውኑና በስማቸው ማቴሪያሉ እየመጣ ላቦራቶሪውን በስማቸው run እያደረጉ አንዱ አንዱን የሚያዝበት ሳይሆን አንዱ አንዱን የሚመጋገብበት ፕሮጀክት ነው።
ከምርምር ስራዎች መካከል የመሬት መሸርሸርና በሐይቆች ላይ የሚደርሰውን ጉዳት ከማስቀረት አንጻር ሰፊ ጥናት መደረጉና መፍትሄ የሚበጅለት እንደሆነ አስረድተው፣ የቤልጅየም ዩኒቨርሲቲ 570 ሺህ ዩሮ መድቦ በመጀመሪያ ዙር 19፣ በሁለተኛ ዙር 12 የሶስተኛ ዲግሪ ተማሪዎችን በማስተማር ላይ መሆኑን ዶክተር ፋሲል ገልጸዋል። በመድረኩ ተገኝተው ፕሮጀክቱ ስላከናወናቸው ተግባራት መረጃ ያቀረቡት የግብርና ሚኒስቴር የተፈጥሮ ሀብት ባለሙያ ወይዘሮ ይፍቱ ስራ ይታየው፣ የአርባ ምንጭ ዩኒቨርሲቲ በመጀመሪያ ዙር ፕሮጀክት በሰራው የምርምር ስራ ችግር ፈቺ መሆኑን በመረዳት በሁለተኛው ዙር ፕሮጀክት በጫሞ ሐይቅ ላይ የተደረገውን የአርባ ምንጭ ዩኒቨርሲቲ ጥናት መነሻ በማድረግ የመሬት መሸርሸርና በሐይቆች ላይ የሚደርሰውን ጉዳት ለማስቀረት በ10 ወረዳዎች ላይ ልማታዊ ስራ እንደሚሰራ አስታውቀዋል።
እንደ ፕሮጀክትም እንደ ፕሮግራምም ብዙ ፕሮጀክቱም ውስጡ ስላለ እነሱን በ collaboration ነው የምንሰራው ማለት ነው። ስለዚህ አሁን አርባ ምንጭ ዩኒቨርሲቲ እዚህ ጫሞ ሐይቅ ላይ የሚሰራው research ኦች አሉ ከዚህ በፊት ማለት ነው። ዩኒቨርሲቲው በያዘው እቅድ መሰረት አብረን ለመስራት ነው።
የቤልጅየም አምባሳደር ዶክተር ሮል፣ የሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤ አቶ ታገሰ ጫፎን ጨምሮ ሌሎችም የሁለቱ ሀገራት ባለድርሻ አካላት የተገኙ ሲሆን፣ ለፕሮጀክቱ መሳካት አስተዋጽኦ ላበረከቱ አካላት በአቶ ታገሰ ጫፎ የእውቅና ምስክር ወረቀት ተበርክቷል።